ሰላምታ እየሰጠ ነው።
በቃ እናንተ ወደ ቤታችሁ ገብታችኋል። ልንገራችሁ፣ ሞት አልፏችኋል። እዚህ በኋላ ሞት የለም። የሀገር መከላከያ ሰራዊት ላይ የሚተኩስ፣ እጅ ከሰጠ በኋላ የሚተኩስ ፋኖ የለም። ቢኖርም ይጠየቃል። ልንገራችሁ፣ ይጠየቃል። ተወኝ ኢትዮጵያዊ ነኝ ተሳስቻለሁ እያልከው ይቅርታ እየጠየቅከው የሚገል ፋኖ ካለ ይጠየቃል። መከላከያ ግን አስቡት እስኪ የፋኖ ቁስለኞችን እጃቸውን ቆርጣችሁ ጥፍራቸውን ቆርጣችሁ ነው እኮ የተገደሉት አይደለ? ጎብዬን ታስታውሳላችሁ፣ ይነግሯችኋል። ቆቦ የተያዙትን ቁስለኞች እንዴት እንዳደረጋችሁ ይታወቃል። ወራዳ ትውልድ ይዛችሁ እኮ ነው የምትከዱት። የተዋረደ ትውልድ። የያዝከው ምርኮኛ የትኛው ዓለም አቀፍ ሕግ ነው ጣቱን ቆርጠህ እጁን ቆርጠህ ክንዱን ቆርጠህ ግደል የሚለው? በተወለዱበት ሀገር ተነፍቶ ወዳቸው ነው የተገኙት። እኛ ግን እንደዛ አናደርግም። ታላቋን ኢትዮጵያ ለመመስረት እኔ እንደዛ አይነት ወራዳ ኢትዮጵያን የሚያዋርድ ታሪክ ሰርቼ ኢትዮጵያን ነፃ አላወጣም። ኢትዮጵያ ዛሬም ትናንትናም ነገም ነገ ወዲያም ነፃ ሀገር ናት። ግን በጣም በሚገርም ሁኔታ ባሪያዎች ይገዟታል። እንደና አብይ አህመድ ያለ ባሪያ፣